በዛሬው 35ኛው የዓለምን ይወቁ episode ኣችን የቀድሞ የሜክሲኮ ግዛት የነበረችውና የአሁኗ የአሜሪካ ሀብታም state የሆነችው ካሊፎርኒያ ነፃ ሀገር ብትሆን ኖሮ እነ እንግሊዝን በመብለጥ የዓለማችን አምስተኛ ሀብታም ሀገር መሆን ትችል እንደነበር፣ አሜሪካ ዓለምን እንድትቆጣጠር ያስቻሏት ካሊፎርኒያ ውስጥ ስለሚገኙት የሲሊኮን ቫሊዎቹ ጉግል፣ አፕል እና ፌስቡክ company ዎች፣ ካሊፎርኒያ ላይ መሰረቱን ያደረገውና የዓለም መዝናኛን ስለሚመራው ሆሊውድ፣ አሜሪካ ውስጥ ለስደተኞች ምቹ ከሚባሉ state ኦች ቀዳሚ መሆኗን፣ ስለ ሎስ አንጀለስ ከተማ እንዲሁም ሌሎች ካሊፎርኒያን የተመለከቱ እጅግ አስገራሚ እውነታዎችን እንቃኛለን።
770 ሺህ ብር ምን ይገዛል? እኛ ጋር ቤት ይገዛል። እንኳን አደረሳችሁ። አሚባራ ፕሮፐርቲዎች ነን። እነሆ በዓልን ምክንያት በማድረግ የዋጋ ማሻሻያ ማድረጋችን ስንገልጽ በታላቅ ደስታ ነው። ምንም አይነት የዶላር ምንዛሬ ሳያስጨንቅዎት ሙሉ በሙሉ በኢትዮጵያ ብር የሚዋዋሉትን ቤት ወዳጅነት ፓርክ ፊት ለፊት ሰፊ መንደር ውስጥ በ10% ቅድመ ክፍያ ብቻ ይዘን መጥተናል። የዋጋ ጭማሪ አያሳስብዎትም። ዋጋችን fixed ነው። ለበለጠ መረጃ ታች ባለው ስልክ ይደውሉ።
በዩናይትድ ስቴትስ በትልቅነቷ ወይም በቆዳ ስፋቷ በሶስተኛ ደረጃ ላይ የምትገኘው የካሊፎርኒያ ግዛት በሀገሪቱ ምዕራባዊ የባህር ዳርቻ ላይ የምትገኝ ሲሆን 423,970 ስኩዌር ኪሎ ሜትር የቆዳ ስፋት አላት። ይህም በቆዳ ስፋቷ ከአላስካና ከቴክሳስ ግዛቶች በመቀጠል የአሜሪካ ሶስተኛዋ ትልቋ ግዛት ያደርጋታል። ካሊፎርኒያ በሰሜን በኩል ከኦሪገን፣ በምስራቅ ከኔቫዳ፣ በስተደቡብ ምስራቅ ከአሪዞና እንዲሁም በምዕራብ ከፓሲፊክ ውቅያኖስ ትዋሰናለች። ካሊፎርኒያ በአሜሪካ ውስጥ ካሉት የሀገሪቱ ግዛቶች የአስደማሚ መልክዓ ምድሮች ባለቤት በመሆኗም ትታወቃለች። ፓሲፊክ ውቅያኖስን ተደግፋ ያለችው ካሊፎርኒያ በአስደማሚ የባህር ዳርቻዎቿም ትታወቃለች። የካሊፎርኒያ ጂኦግራፊያዊ አቀማመጥ በግዛቷ በስተደቡብ ምስራቅ በኩል ካሉት ደረቅ በረሃዎች እስከ ለምለም የሬድውድ ደኖች ድረስ ሁሉንም አጠቃሎ የያዘ ነው። አብዛኛው የካሊፎርኒያ አካባቢ ሞቃታማ፣ ደረቅ የበጋ ወቅትና መለስተኛ እርጥብ ክረምት ያለው የሜዲትራኒያን መሰል የአየር ንብረት አለው። ካሊፎርኒያ እንደ ሎስ አንጀለስ፣ ሳን ፍራንሲስኮ እና ሳንዲያጎ በባህር ዳርቻ ዙሪያ የሚገኙ ትላልቅ ከተሞች ያሏት ሲሆን የግዛቱ ዋና ከተማ ሳክራሜንቶ ደግሞ በካሊፎርኒያ ሴንትራል ቫሊ ሰሜናዊ ክፍል ላይ ትገኛለች። በአጠቃላይ አብዛኛው የምስራቅ ካሊፎርኒያ በረሃማ ሲሆን ብዙም ያልተረጋጋው የሰሜን ምስራቁ የግዛቱ ጥግ በተራቆቱ ሜዳዎችና ተራራዎች እንዲሁም በእሳተ ገሞራ አምባ የታጠረ ነው። በመካከለኛው የግዛቲቱ ክልል ደግሞ የትራንስ ሴራ በረሃ ሲገኝ እሱም በሴራ ኔቫዳ ክልል በምስራቅ በኩል የሚዘረጋው ሰፊ interstate ማለትም የታላቁ ተፋሰስ ክፍልን ያካትታል። የትራንስ ሴራ በረሃ ከ600 እስከ 2300 ሜትር ከባህር ጠለል በላይ ይገኛል። የካሊፎርኒያ ግዛት ባንዲራ የድብ ባንዲራ ወይም የ Bear Flag በመባል የሚታወቅ ሲሆን በነጭ ዳራ ላይ የጥንካሬ ምልክት የሆነው ድብ ወይም bear የያዘ ነው። ይህ ሰንደቅ ዓላማ በ1846 ካሊፎርኒያ የሜክሲኮ ግዛት በነበረችበት ወቅት በካሊፎርኒያ የሚኖሩ አሜሪካውያን ሰፋሪዎች በሜክሲኮ አገዛዝ ላይ ሲያምፁና የካሊፎርኒያ ሪፐብሊክን ለአጭር ጊዜ ሲመሰርቱ ለነበረው የ Bear Flag Revolt ማስታወሻ አስበው እንዳዘጋጁት የታሪክ መዛግብት ያሳያሉ። በዚህ ምክንያትም ሰንደቅ ዓላማው Bear Flag Revolt ወይም የድብ ባንዲራ አመፅ በመባልም ይጠራል። ከዚህ ባለፈም ድቡ በአንድ ወቅት በግዛቱ ውስጥ በብዛት ይኖሩ የነበሩትን የዱር እንስሳትን ይወክላል። ባንዲራው ላይ ያለው ቀዩ ኮከብ ደግሞ የሉዓላዊነት ምልክት አድርገው ያስቡታል። የካሊፎርኒያ ታሪክ እጅግ አስደማሚ፣ በተለያዩ ሕዝቦችና ክስተቶች ለዘመናት የተቀረጸ ነው። የግዛቷ የመጀመሪያዎቹ ነዋሪዎች የነበሩት ቹማሽ ሚዎክ እና ኦሎኔ ጨምሮ በግዛቲቱ ላይ ለብዙ ሺህ ዓመታት የኖሩ የአሜሪካ ኔቲቭ ተወላጆች ነበሩ። እነዚህም ህዝቦች በአደንና በዓሣ ማስገር ላይ ተሰማርተው ይሰሩና ተስማምተው ለሺህ ዘመናት ይኖሩ ነበር። የአውሮፓውያኑ የመጀመሪያው የካሊፎርኒያ አሰሳ በ16ኛው ክፍለ ዘመን አጋማሽ ላይ በስፔኖች አማካኝነት የተደረገ ነበር። በ1542 ፖርቹጋላዊው አሳሽ ሁዋን ሮድሪጌዝ ካቢሪሎ የስፔን ልዑካንን በመያዝ ወደ ስፍራው የደረሰ የመጀመሪያው አውሮፓዊ መሆን ችሎ ነበር። ይሁን እንጂ የስፔን ቅኝ አገዛዝ የተጀመረው ዘግይቶ በ1769 ጋስፓር ዴ ፖርቶላ በሳንዲዬጎ 21 የተልዕኮ ጣቢያዎችን ሲያቋቁም ነበር። እነዚህ ተልዕኮዎች የስፔን ቅኝ ግዛትንና በአካባቢው ክርስትናን በማስፋፋት ወሳኝ ሚና ተጫውቷል። በ19ኛው መቶ ክፍለ ዘመን መጀመሪያ ላይ ካሊፎርኒያ በ1821 ከስፔን ነፃነቷን ያገኘችው የሜክሲኮ አካል ነበረች። የሜክሲኮ አገዛዝ ራንቾስ ተብሎ በሚጠራው ሰፊ የመሬት ፖሊሲ መሬት እንዲከፋፈል አደረገ። ይህም የካሊፎርኒያን ኢኮኖሚና ማህበረሰብ የቀየረ ክስተት ነበር። ይሁን እንጂ የሜክሲኮ የግዛቱ ቁጥጥር በአንጻራዊነት ደካማ የሚባል ነበር። አሜሪካውያን ሰፋሪዎችም ወደ ምዕራብ የግዛቷ ክፍል ሲሄዱ ከዩናይትድ ስቴትስ ጋር የነበረው ውጥረት እየጨመረ ሄዶ ነበር። በወቅቱ ሌላኛዋ የአሜሪካ ሁለተኛዋ ትልቅ ግዛት የሆነችው ቴክሳስም የሜክሲኮ አካል ነበረች። ነገር ግን በቴክሳስ ውስጥ በሜክሲኮ ባለስልጣናትና በአሜሪካውያን የቴክሳስ ሰፋሪዎች መካከል የተፈጠረው አለመግባባት የቴክሳስ አብዮትን አስከተለ። በዚህም ምክንያት መጀመሪያ ቴክሳስ ነፃ ሪፐብሊክ ሆነች። ቀጥለው ለነበሩት 10 ዓመታትም ቴክሳስ እንደ ነፃ ሀገር የቴክሳስ ሪፐብሊክ በመባል ትታወቅ ነበር። በ1845 ግን አሜሪካ ቴክሳስን ወደ ራሷ ጠቀለለቻት። ቴክሳስን ግዛቷ ውስጥ የጨመረችው አሜሪካ በ1846 ሜክሲኮ ላይ ይፋዊ ጦርነት በማወጅ ሀገሪቱን ወረረች። በወቅቱም አሜሪካ ከሜክሲኮ ግዛት ካሊፎርኒያን ጨምሮ ከግማሽ በላይ የሚሆነውን ይገባኛል በማለት ወረራውን አቀጣጠለችው። ጄኔራል ስኮት የተባሉት የአሜሪካ ጦር መሪም ወታደሮቻቸውን ይዘው መስከረም 1847 ሜክሲኮ ሲቲን ተቆጣጠሩ። ይህ ከ1846 እስከ 1848 የዘለቀው የሜክሲኮ አሜሪካ ጦርነት በአሜሪካውያኑ የበላይነት የተጠናቀቀ ነበር። ጦርነቱን የቋጨው የጓዳሉፔ ሂዳልጎ ስምምነት ሲሆን በየካቲት 2 1848 በጓዳሉፔ ሂዳልጎ ከተማ የተፈረመ ነበር። በስምምነቱም ሜክሲኮ ከቴክሳስ በተጨማሪ በግዛቷ ስር የነበሩትን የዛሬዎቹ ካሊፎርኒያ፣ ኔቫዳ፣ ዩታ፣ ኒው ሜክሲኮ፣ አብዛኛው አሪዞናና ኮሎራዶ እንዲሁም የተወሰኑ የኦክላሆማ፣ ካንሳስ እና ዋዮሚንግ ግዛቶችን ጨምሮ 55% የሚሸፍነው ግዛቶቿን ለአሜሪካ ለመስጠት ተገዳለች። በምላሹም አሜሪካ ሜክሲኮን 15 ሚሊዮን ዶላር እንድትከፍላት ተስማማች። በዚህ ምክንያትም ነበር የአሁኗ የአሜሪካ ሀብታም ግዛት የሆነችው ካሊፎርኒያ ከሜክሲኮ ወደ አሜሪካ የተሸጋገረችው። በፈረንጆቹ በ1848 በካሊፎርኒያ በሱተርስ ሚል የተገኘው የወርቅ ክምችት የካሊፎርኒያ Gold Rush ን ቀስቅሷል። ይህም ከዓለም ዙሪያ ከፍተኛ ቁጥር ያላቸውን ስራ ፈላጊ ሰዎች ወደ ካሊፎርኒያ እንዲጎርፉ ያደረገና ካሊፎርኒያንም የቀየረ ክስተት ነበር። የካሊፎርኒያ ሕዝብና ኢኮኖሚ በከፍተኛ ደረጃ እያደገ በመምጣቱም በመስከረም 9 1850 በአሜሪካ ህብረት ውስጥ 31ኛዋ ኦፊሴላዊ ግዛት በመሆን እንድትገባ አድርጓታል። በ20ኛው ክፍለ ዘመን ሁሉ ካሊፎርኒያ ፈጣን ጉዞዋን ቀጠለች። የዓለም የኢኮኖሚ ኃይልና የባህል ማዕከልም እንድትሆን አድርጓታል። የሆሊውድ የፊልም ኢንዱስትሪ እድገት ካሊፎርኒያን በመዝናኛ ኢንዱስትሪ ውስጥ ያላትን ቦታ እጅግ ገናና እንድትሆን ያደረገ ሲሆን፣ የሲሊኮን ቫሊ መነሳት ደግሞ በቴክኖሎጂና በፈጠራ ውስጥ መሪ እንድትሆን አድርጓታል። በአሁኑ ጊዜ ካሊፎርኒያ የተለያዩ ብዝሃ ባህልን በያዙ ህዝቦቿ ተራማጅ የፖለቲካ እሳቤዎቿ እንዲሁም የተለያዩ አገልግሎት በሚሰጡ ኢንዱስትሪዎች ከፍተኛ አስተዋጽኦ በማድረግ ከግብርና እስከ ኤሮስፔስ ባላት ዝና ጉምቱ ስም ካላቸው የዓለም ግዛቶች መካከል ከፊት በመሆን ትመራለች። ካሊፎርኒያ በዩናይትድ ስቴትስ ፌዴራላዊ የግዛት ማዕቀፍ አስተዳደር ውስጥ በዲሞክራሲያዊ መንግስት ትመራለች። በአስተዳደሩ ውስጥም ልዩ የሆነ የፖለቲካ ምህዳር አላት። አብዛኛውንም ጊዜ ግዛቲቱ በተራማጅ ፖሊሲዎችና ሕጎቿ ትታወቃለች። ከዚህም ባለፈ ግዛቲቱ የምትተዳደረው በራሷ የካሊፎርኒያ የግዛት ምክር ቤትና የሕዝብ እንደራሴ ባካተተ በሁለት የሕግ አውጪ ምክር ቤቶች ነው። ገዢው የመንግስት አካል እንደ አስፈጻሚ አካል ኃላፊ ሆኖ ያገለግላል። ካሊፎርኒያ የዲሞክራቲክ ፓርቲ ጠንካራ ምሽግ ናት ትባላለች። ከኒውዮርክ እና ኢሊኖይ ግዛቶች በጥምረትም Big Three የዲሞክራቲክ ፓርቲ ምሽጎች ተብላ ትጠራለች። ካሊፎርኒያ ባላት የህዝብ ብዛትና በመራጭ ህዝብ ቁጥር ብዛት ምክንያት በብሔራዊ ፖለቲካ ውስጥ ጉልህ ሚና ትጫወታለች። ሳክራሜንቶ የካሊፎርኒያ ዋና ከተማ ስትሆን በሰሜናዊ የግዛቷ ክፍል በሴንትራል ቫሊ ትገኛለች። ሳክራሜንቶ በሳክራሜንቶ እና በአሜሪካን ሪቨር ወንዞች መገናኛ ነጥብ ላይ የምትገኝ ደማቅ አነስተኛ ከተማ ነች። በ1839 የተመሰረተችው ሳክራሜንቶ በ1854 የግዛቷ ዋና ከተማ እንደሆነች ታሪኳ ምስክር ነው። በባለፈው የ2023 ዓ.ም ከተማዋ ከ530 ሺህ በላይ ሕዝብ የነበራት ሲሆን ይህም ከካሊፎርኒያ ትላልቅ ከተሞች ትንሿ እንድትሆን አድርጓታል። ሳክራሜንቶ የግዛቱ ወሳኝ የፖለቲካና የባህል ማዕከል ሆና ቆይታለች። የአሁኗ ሳክራሜንቶ በታሪካዊው የድሮ የሳክራሜንቶ አውራጃ በካሊፎርኒያ ስቴት ካፒቶል ቢልዲንግ እንዲሁም ለሁለቱም ማለትም ለእርሻ ክልሎችና ለሲራ ኔቫዳ ተራሮች ባላት ቅርበት ትታወቃለች። ካሊፎርኒያ በአሜሪካ ውስጥ ትልቁን ኢኮኖሚ ታንቀሳቅሳለች። የካሊፎርኒያ ኢኮኖሚ በቴክኖሎጂ፣ ግብርና፣ መዝናኛና ማኑፋክቸሪንግን ጨምሮ በተለያዩ ዘርፎች የጎለበተ ነው። ካሊፎርኒያ ዓለማችንን በቴክኖሎጂ የሚመራው የሲሊኮን ቫሊ መገኛ ናት። ሲሊኮን ቫሊ በሰሜን ካሊፎርኒያ የሚገኝ የቴክኖሎጂ ካምፓኒዎች ቀጠና ሲሆን ይህም የቴክኖሎጂ ፈጠራ ዓለም አቀፍ ማዕከል በመባል ይታወቃል። በ20ኛው መቶ ክፍለ ዘመን አጋማሽ ላይ የተመሰረተው ሲሊኮን ቫሊ ስያሜውም በሴሚ ኮንዳክተሮች ውስጥ ጥቅም ላይ ከሚውለውና የኤሌክትሮኒክስ ዋና አካል ከሆነው ከሲሊኮን የተገኘ ነው። በትሪሊየን ዶላሮች የሚገመት ኢኮኖሚ የሚያንቀሳቅሰው ሲሊኮን ቫሊ እንደ አፕል፣ ጉግል፣ ፌስቡክ እና ቴስላን ጨምሮ የበርካታ የዓለማችን ግዙፍ የቴክኖሎጂ ኩባንያዎች መኖሪያ ነው። እነዚህ ኩባንያዎች ስፍር ቁጥር ከሌላቸው startup ካምፓኒዎች ጋር ከሶፍትዌርና ሃርድዌር እስከ artificial intelligence እና ባዮቴክኖሎጂ ያሉ ኢንዱስትሪዎች ዓለም የቀየሩና በመቀየር ላይ የሚገኙ ናቸው። ከዚህ በተጨማሪ በሎስ አንጀለስ የሚገኘው ሆሊውድም ካሊፎርኒያ ፊልሞችን፣ ቲቪ እና ዲጂታል ፕሮግራሞችን በማዘጋጀት የዓለም የመዝናኛ ማዕከል እንድትሆን አድርጓታል። ግብርናም ሌላው የግዛቷ ጠንካራ የኢኮኖሚ ዘርፍ ሲሆን በአሜሪካ ውስጥ ፍራፍሬ፣ አትክልትና ለውዝ በማምረትም ግንባር ቀደም ነች። በአጠቃላይ ካሊፎርኒያ የአሜሪካን 25% የምግብ አቅርቦትን ትሸፍናለች። እንደ ዓለም ባንክ መረጃ በፈረንጆቹ 2023 የካሊፎርኒያ አጠቃላይ የሀገር ውስጥ ምርት ወይም GDP ወደ 4 ትሪሊየን ዶላር ገደማ የደረሰ ሲሆን የዜጎች ዓመታዊ የነፍስ ወከፍ ገቢ ደግሞ 80 ሺህ ዶላር አካባቢ ነበር። ይህም ካሊፎርኒያን የአሜሪካ የናጠጠች ሀብታም state ያደርጋታል። ካሊፎርኒያ ራሷን የቻለች ነፃ ሀገር ብትሆን ኖሮ ኢኮኖሚዋ እንደ እንግሊዝ እና ህንድ ካሉ ሀገራት በልጦ በዓለም አቀፍ ደረጃ በአምስተኛ ደረጃ ላይ ያስቀምጣት ነበር። ካሊፎርኒያ ከ39 ሚሊዮን በላይ ሕዝብ ያላት ግዛት ስትሆን ይህም በአሜሪካ ውስጥ በሕዝብ ብዛት ቀዳሚዋ ያደርጋታል። ካሊፎርኒያ በብዝሃ ባህልና ቋንቋም ዓለም ያውቃታል። ከፍተኛ ቁጥር ያላቸው የላቲኖ፣ ኤዥያውያን፣ ጥቁሮችና የሀገሪቱ native ተወላጆችን በጉያዋ ይዛለች። አሜሪካ ውስጥ ከፍተኛ ቁጥር ያላቸው ስደተኞች ከሚኖሩባቸውና ከሚሰሩባቸው ስቴቶች መካከል ካሊፎርኒያ ቀዳሚ ስፍራን ትይዛለች። NAE የተባለው ድረገጽ ባወጣው ጥናት መሰረት አሜሪካ ውስጥ ስደተኞች በብዛት ከሚኖሩባቸውና ጠንካራ የስደተኞችን ውህደት ከሚታይባቸው 10 ከተሞች መካከል ሶስቱ ካሊፎርኒያ ውስጥ የሚገኙ ናቸው። እነዚህም ፍሬሞንት፣ ቹላ ቪስታ እና ሴን ጆዝ ናቸው። የካሊፎርኒያ ዋናው የሥራና የመግባቢያ ቋንቋ እንግሊዝኛ ሲሆን ስፓኒሽም በተለይም በደቡባዊ ካሊፎርኒያ አካባቢዎች በሰፊው ይነገርባታል። ካሊፎርኒያ ውስጥ በርካታ የዓለማችን ትላልቅ ሃይማኖቶችን የሚከተሉ የተለያዩ ማህበረሰቦች ይኖራሉ። አብዛኛው ቁጥር ያላቸው የክርስቲያን ካቶሊኮችና ፕሮቴስታንት ማህበረሰቦች እንዲሁም ከፍተኛ ቁጥር ያላቸው ሙስሊሞች፣ አይሁዶች፣ ቡዲስቶች፣ ሂንዱዎችና የሌላ እምነት ተከታዮች ያሉባት የብዝሃ እምነት መገኛም ናት። ካሊፎርኒያ ከምትታወቅባቸው አስደናቂ ሰው ሰራሽና ተፈጥሯዊ ምልክቶቿ ጥቂቶቹን እንደሚከተለው እንቃኛለን። ሎስ አንጀለስ። ሎስ አንጀለስ ወይም LA በታዋቂ ምልክቶችና በመዝናኛ ኢንዱስትሪዎች የምትታወቅ ትልቋ የካሊፎርኒያ ከተማ ነች። ከኒውዮርክ በመቀጠል በዩናይትድ ስቴትስ ውስጥ ሁለተኛዋ ትልቅ ከተማ እንደመሆኗ መጠን ሎስ አንጀለስ የከተማ ደስታንና የተፈጥሮ ውበት አጋምዳ የያዘች ሲሆን ከሳንታ ሞኒካ የባህር ዳርቻዎች እስከ ሆሊውድ ሂልስ ድረስ ከዓለም ዙሪያ የሚመጡ ጎብኚዎችን ትስባለች። በተዋጣለት የጥበብ ትዕይንቶች ቀዳሚ የሆነችውንና በዓለም አቀፍ ደረጃ ስመጥር ሙዚየሞችና የተለያዩ የምግብ አሰራር አይነቶች መኖር ሎስ አንጀለስን ለሁሉም ሰው ቤት ለእምቦሳ ብላ እንድትቀበል እድል ፈጥሮላታል። ወደ 4 ሚሊዮን የሚጠጋ የህዝብ ብዛት ያላት ሎስ አንጀለስ የደቡብ ካሊፎርኒያ የንግድ፣ የገንዘብና የባህል ማዕከል ናት። ሆሊውድ። ሆሊውድ በሎስ አንጀለስ ካሊፎርኒያ ውስጥ የሚገኝ ደማቅ ሰፈር ነው። የዓለም የመዝናኛ መዲና በመባል የሚታወቀው ሆሊውድ ዋና ዋና የፊልም ስቱዲዮዎች መገኛ ሲሆን ስፍር ቁጥር የሌላቸው ታዋቂ የፊልም ባለሙያዎችና ተዋናዮች መኖሪያም ነው። ዋልት ዲዝኒ ፒክቸርስ፣ ዋርነር ብሮስ ፒክቸርስ፣ ፓራማውንት ፒክቸርስ፣ ዩኒቨርሳል ፒክቸርስ እና ኮሎምቢያ ፒክቸርስን ጨምሮ ሆሊውድ የዓለም የፊልም ኢንዱስትሪ የሚዘውሩትን ትላልቅ ስቱዲዮዎችን ይዟል። የአሜሪካ የፊልም ኢንዱስትሪ ማዕከል የሆነው ሆሊውድ እንደ ሆሊውድ ዎክ ኦፍ ፌም፣ የቲሲኤል ቻይኒዝ ቲያትር እና ሆሊውድ ሳይን ባሉ ታዋቂ መስህቦቹ ይታወቃል። ዮሴሚቲ ብሔራዊ ፓርክ። በሴራ ኔቫዳ ተራሮች ውስጥ የሚገኘው ዮሴሚቲ በአስደናቂው የግራናይት ቋጥኞች፣ ፏፏቴዎች፣ ግዙፍ ሴኮያስ እንዲሁም የተለያዩ የዱር እንስሳት መኖሪያነቱ ዝነኛ ሲሆን ኤል ካፒቴን፣ ሃፍ ዶም እንዲሁም ዮሴሚቲ ፏፏቴዎችንም ከጎኑ አድርጎ ሀገሬ ናፈቀኝ እያለ የሚያዜም ዜመኛ ይመስላል። ይህም የሀገሬውን ነዋሪም ሆነ የሌላውን ዓለም ዜጋ በዜማው እንዲማርክ እድል ፈጥሮለታል። ጎልደን ጌት ብሪጅ። የምህንድስና ጥልቅ እሳቤና የሥነ ሕንፃ ድንቅ እንዲሁም በዓለም ላይ ካሉት እጅግ ማራኪና በሚሊዮን የሚቆጠር ፎቶግራፍ ከተነሱ ምልክቶች አንዱ የሆነው ጎልደን ጌት ብሪጅ ጎልደን ጌት ስትሬትን የሚሸፍን ሲሆን ሳን ፍራንሲስኮን ከማሪን ካውንቲ ጋር ያገናኛል። በፈረንጆቹ በ1933 የተገነባው ድልድዩ ለግንባታው 4 ዓመታትን ፈጅቷል። 2.7 ኪሎ ሜትር ርዝመት ያለው ጎልደን ጌት ብሪጅ በየዓመቱ ከ10 ሚሊዮን በላይ ጎብኚዎችን ይስባል። ዲዝኒላንድ። ዲዝኒላንድ በአናሄም ካሊፎርኒያ የሚገኝ እጅግ አስማታዊ የሚባል ተወዳጅ ፓርክ ነው። በዋልት ዲዝኒ ኩባንያ የተከፈተው ይህ ፓርክ በምድር ላይ በጣም ደስተኛ ቦታ የሚል ስያሜ የተሰጠው ሲሆን ለመዝናናትና ለሽርሽር ሚሊዮኖች የሚጎርፉበት ቦታ ነው። ፓርኩ ተወዳጅ የዲዝኒ ገጸ ባህሪያት እንደ ስሊፒንግ ቢዩቲ ካስል እና ፓይሬትስ ኦፍ ዘ ካሪቢያን ያሉ ታዋቂ መስህቦችና እንደ ፋንታዚላንድ፣ ቱሞሮላንድ እና ፍሮንቲርላንድ ያሉ መሳጭ ቦታዎችን በውስጡ የያዘ ነው። ሳንታ ካታሊና ደሴት።
እግር ጥሏችሁ ካሊፎርኒያን ለመጎብኘት እድሉና አጋጣሚውን ካገኛችሁ ከሎስ አንጀሌስ የባህር ዳርቻ 22 ማይል ርቀት ላይ ተቀምጣ ያለችውን የሳንታ ካታሊና የደሴት ገነትን መጎብኘት አይርሱ። የካታሊና ኤክስፕረስ ጀልባ ከሎንግ ቢች በአንድ ሰዓት ውስጥ ካታሊና ደሴት ሸብ ረብ አድርጎ ያደርስዎታል። ነገር ግን ከጉብኝታችሁ በኋላ ቦታውን ለመልቀቅ ከባድ ይሆናል። ምክንያቱም የቦታው ስሜት እጅግ ማራኪ ነውና። በደሴቷ ሁሉንም ነገር ከአሜሪካ ጎሽ ማለትም በደሴቱ የውስጠኛ ክፍል ከሚዘዋወረው ጀምሮ እስከ አቫሎን ከፍተኛ ደረጃ ላይ ያሉ ቡቲኮችና ሬስቶራንቶችን መመልከት የካታሊና ደሴትን በተለያዩ መስህቦች እንዲሁም ወደር በሌለው የተፈጥሮ ውበቷ ተጓዦችን ዛሬም እንደወትሮው ያለማቋረጥ ታማልላለች። ከዚህ ባለፈም የታሆ ሐይቅ፣ የሬድውድ ማለትም በብሔራዊ የቀያይ እንጨት ዛፎች ውስጥ በእግር ጉዞ ማድረግም ሆነ በብስክሌት መጓዝ ልዩ ስሜትን ይፈጥራል። የካርሜል ምቹ ሆቴሎች፣ የመንደሩን ቆነጃጅት መሄጃ ጎዳናዎች፣ የጥበብ ጋላሪዎች፣ ቡቲኮችና ነጭ የአሸዋ ላይ የባህር ዳርቻዎችን መቃኘትም የሞተ መንፈስን ያነቃቃል። ካሊፎርኒያ የኢንተርኔት የትውልድ ስፍራ በመሆኗም ዓለምን ያስተሳሰረችው ግዛት ትባላለች። በጥቅምት 29 ቀን 1969 በወጣት ፕሮፌሰር ሊዮናርድ ክላይንሮክ የሚመራው የ UCLA ወይም University of California ተመራማሪዎች ቡድን በፓሎ አልቶ ከሚገኘው የስታንፈርድ የምርምር ተቋም ጋር ለመገናኘት Interface Message Processor ወይም IMP የተባለ ግዙፍ ማሽንን ተጠቅመው ነበር። መልእክቱን የላኩት የኢንተርኔት ቀዳሚ በነበረው በአርፓኔት አማካኝነት ነበር። ተመራማሪዎቹ log in ብለው በመጻፍ ለመጀመር ፈልገው ነበር። ነገር ግን LO ን እንደጻፉ ወደ ሶስተኛው ፊደል ከመድረሳቸው በፊት ስርዓቱ በመቋረጡ የመጀመሪያው የኢንተርኔት መልእክት LO የሚሉ ፊደላት እንደሆኑ ይነገራል። በዚህም ካሊፎርኒያ ውስጥ የዛሬ 40 ምናምን ዓመት የተጠነሰሰው ኢንተርኔት እነሆ በአሁኑ ሰዓት በመላው ዓለም ቢሊዮኖችን አስተሳስሯል። ያም ሆነ ይህ ዛሬ እኛን ከእናንተ ለማገናኘት በር ከፋቿ ካሊፎርኒያ ነችና እጅሽ ይባረክ እያልን በረራችንን እዚህ ላይ ጨርሰናል። የበረራ ትኬታችሁን ቆርጣችሁ በሐሳብ አብራችሁን ስለበረራችሁ እያመሰገንን በረራችንን comment በማድረግ ወዳጅነታችሁን በማጠናከር ቤተሰብ ሁኑ። Subscribe ካላረጋችሁም እዚህ ድረስ መጥታችሁ subscribe ሳታረጉ እንዳትሄዱ። ቀጣይ በሌላ አህጉር በሌላ ሀገር እስክንገናኝ ድረስ ቸር ቆዩን።